የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ።
ማን ነው ስምሽ?
በእምነት።
በእምነት። ከየት ሀገር ነው የመጣሽ?
ከአዲስ አበባ።
እንዴት መጣሽ ወደዚህ?
ራሴ ፈልጌ ነው የመጣሁት።
ተመዝግበሽ?
ያው እህቴ አስመዘገበች።
ጥሩ ጊዜ አሳለፍሽ?
አዎ።
ለምን ወደፊት ለፊት መጣሽ?
ቤተሰቦቼን ይቅርታ መጠየቅ ፈልጌ ነው እና እህቴን በጣም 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 ማለት እንደኔ አይነት አስቸጋሪ ልጅ በህይወት የለም። ማለት በቃ ከልጅነቴ ጀምሮ ነው ማስቸግራቸው። በጣም ያላረኳቸው ነገር የለም። እነሱ ለእኔ የማይሆኑት ነገር የለም። በጣም አስቸጋሪ ልጅ ነኝ። በቃ ከልጅነቴ ጀምሮ ማለት ነው።
መስሎኝ በምድሩ ሰላምና እርካታ ከአንዱ ተጋብቼን አንደኛውን ስፈታ አይቶ መባከኔን በእርግጥ አዝኖልኛል። ካፉ ቃል እፎይታ ወደ ቤቴ ገብቷል።
እና ሱሰኛ ነኝ። ያልተጠቀምኩት አይነት ሱስ የለም። ሁሉንም አይነት ሱስ እጠቀማለሁ። አሁን ሱሶቼ አድገው አድገው በመርፌ ደረጃ ነው የምጠቀመው።
በመርፌ የተወጋሽ?
አዎ።
የቱ ጋር?
እዚህ ጋ vein ኦቼ ብዙ ጊዜ ስለማይገኙ እኔ በ muscle ወስደው ብዙ ጊዜ።
ራስሽን የምትወጊው?
አዎ። እና የጓደኛዬ በጣም መወደው ጓደኛዬ በዚህ ሱስ የተነሳ ህይወቱን አጥቷል። አንድ ልጅ አለኝ። የ5 ወር ነፍሰ ጡር ያለው ነው እሱ ነፍሱን ያጣው፣ ህይወቱን ያጣው። እና በቃ ቤተሰቦቼን በጣም አዎ።
አንድ ልጅ አለች።
እንኳንም አገኘኝ አንተ ወዳጄ እንኳንም
ማንቃት ስለማይችል ነው ወደ መርፌ ያደግሽ?
መጀመሪያ puff ነበረ የምንለው እንደ ማንኛውም ሰው። ከዛ በኋላ የተለያዩ drug ኦች ውስጥ ገባን። የሕክምና ተማሪ ነበርኩ እና ከፍ እያለ ከፍ እያለ ከፍ እያለ ሄዶ አሁን ያለሁበት ደረጃ ላይ ደርሻለሁ።
ከየት ታገኛለሽ እሱን?
አለ፣ ይሸጣል።
እዚህ?
አዎ።
አዲስ አበባ?
አዲስ አበባ።
ይፈቀዳል መሸጡ?
አይ፣ አይፈቀድም።
ግን ትገዛለች?
አዎ፣ የለም።
ብሩን ከየት ታመጫለሽ?
ያው ከሁሉ ቦታ ከተገኘበት።
ከቤትም?
ከቤት።
በቀን ስንት ትጠቀሚያለሽ?
ያገኘነውን ያክል ማለት አምስትም ስድስትም 10ም።
ለምን ያህል አመት ተጠቀምሽ?
ያው በመሀል ስወልድ አቋርጫለሁ። በመሀል ደግሞ አንዴ rehab ገብቼ ነበረ ከ1 ከ2 ወር በፊት። እንደሱ እነሱ እያቋረጥ ብቻ ባለፉት 3 አመት ውስጥ ማለት ነው።
ምን ተሰማሽ ሰሞኑን ሳስተምር?
ስለ አላማ ስታስተምር መጀመሪያ እኔ ወደዚህ ስመጣ ማርሲል ቴሌቪዥን ብዙ ጊዜ እንትን አልከፍትም የክርስቲያን ቻናል፣ እህቴ ግን በጣም ትከፍታለች እና የሆነ ቀን እያዳመጥኩ ከልጅነታችሁ በቤተ ክርስቲያን ያደጋችሁ፣ ዘኬዎስ አጭር ሰው ነው እያላችሁ ያደጋችሁ ሰዎች እንደዛ ስላላችሁ መንግስተ ሰማያት አትገቡም ስትል ድንግጥ ብዬ የሰማው። ምክንያቱም እኔ ከልጅነቴ እንደዛ ነው ያደግኩት። በቤተ ክርስቲያን በ Sunday school ነበር ያደግኩት እና እግዚአብሔርን አውቀዋለሁ፣ በጣም እወደዋለሁ። ከብዙ ነገር አትርፎኛል። በጣም እወደው አባቴ ነው። ግን ሁልጊዜም ወደዚህ ነገር እየተመለስኩኝ አሳዝነዋለሁ። እሱ ግን እንደ ቸርነቱ ሁልጊዜም እኔን ያወጣኛል፣ ከሞትም አትርፎኛል በጣም ብዙ ጊዜ ማለት ነው። እና ስለ ዓላማ ስታስተምር ራሴን ስጠይቅ የለኝም ዓላማ፣ ትቼዋለሁ ዓላማዬን በቃ እኔ እንጃ ምኞትም የሚባለውን ነገር አሁን ባለሁበት ደረጃ ትቼዋለሁኝ። ጠዋት እነሳለሁ፣ ለሱሴ ነው የምሮጠው። በቃ ጠዋት ተነሳን ማታ ነው የምንመጣው፣ ላንመጣም እንችላለን። በቃ ልጄን ለቤተሰቦቼ ትቼላቸው እነሱ እየተጨነቁ እየተጠበቡ ያሳድጋሉ። ማለት አይመቻቸውም ከስራ ጋር ምናምን። እኔ በግድ ነው የሚይዝላቸው፣ ያዥ እንኳን ሲሉኝ ማለት ነው ከተመቸኝ ነው የሚይዝላቸው።
ልጅሽን?
አዎ። እና በቃ በጣም ብስቁል ብላ ከዛ በታች ሆና ጓደኞቼ ሲመረቁ ሁል ጊዜ በቃ አትቀር ነገር ትሄዳለች እንጂ በቃ እኔ እንጃ እህቴም እናቴም እንትን ጠፍቶባቸዋል። በቃ የሆነ ተምታቶባቸዋል። በእኔ የተነሳ የሆነ ነገራቸው ላ ተቃውሶባቸዋል። በቃ ግን አሁንም እሄዳለሁ ስላቸው እሺ ብለው ጾም ጸሎት ይዘው ላኩኝ። አሁን እነሱም ጾም ጸሎት እያደረጉ በቃ እግዚአብሔር እንዲረዳኝ ጾም ጸሎት እያደረጉ ነው። መጀመሪያ እህቴ ራሱ ልትልከኝ ብላ ማለት ነው። ከዛ በኋላ መጀመሪያ ነበር ልመዘገብ የነበረው። ከዛ በኋላ ፍራንኩን አጠፋሁባቸው።
መመዝገቢያ?
መመዝገቢያውን ሳይሆን ሌላ ብር ወሰድኩባቸው። ከዛ በኋላ እንደገና ደግሞ እንደገና ሰጥተውኝ ባለቀ ሰዓት ስደውል እንደገና ቦታ አገኘችና ተስፋ ሳትቆርጥ ከዛ በኋላ እንደገና ደግሞ አስመዘገቡኝ።
ቢሆንማ ሌላው ዛሬም ባይኔ ባላየው እንኳንም አገኘኝ አንተ ወዳጄ፣ እንኳንም ገድመኸኝ ተገኘ ከደጄ። ቢሆንማ ሌላው ዛሬም ባይኔ ባላየው ቢሆን
ስለ ሱስ የሚያስተማርከው በጣም ልክ ነው። እዚህ ላይ የታዩትም ሰዎች ልክ ናቸው። እኔ ጓደኞች አሉኝ መልካቸውን የቀየሩ፣ እንዳልኩትም በህይወት የሌሉ ጓደኞቻችን አሉ። ብዙ ደረጃ ያደርሳል። እያንዳንዱ የተናገርከው ነገር እኔ ጻፉ ስትል በጣም ብዙ ነው የጻፍኩት። ሱስ ያሳጣችሁን ነገር ጻፉ የማለት የጎዳችሁን ነገር ጻፉ ስትል አንድ ገጽ ሙሉ ነው የጻፍኩት። ሁሉ ነገር ነው ያሳጣኝ። የማያሳጣኝ ነገር የለም። ደስታ የለም ማለት ተስፋ ቆርጬ ነበር። እንደውም ልክ እየገረመኝ ነበረ ማታ ተስፋ ቆርጬ አሁንም ቤት ደውዬ በስልክ እንኳን ተጣላን፣ በንግግር ማለት ነው። ከዛ በኋላ ተጣልተን በቃ ተስፋ ቆረጥኩኝ። አይ ይሄ ነገር በቃ ወይ ንስሐ ልግባና እኔ መኖር ላቁም መሰለኝ ምናምን ብዬ አስቤ ነበር ሁላ። ማለት ብዙ ጊዜ ለመሞት እንመኛለን። እኔ ብቻ ሳይሆን ይህን ሱስ የምንጠቀም ጓደኞቼ በጠቅላላ ማለት ነው።
መሞት ነው የምትመኙት?
አዎ፣ ልክ ስናጣው በቃ የሆነ እበዱ እበዱ፣ ጩ ጩ ወይ የራሳችሁን አጥፉ፣ በቃ ምንም ተስፋ እንደሌለህ ነው የሚሰማ።
መፈለግንም ማድረግንም በሰው ህይወት የሚያደርገው በመሰረቱ እግዚአብሔር ነው።
አይናፍቀኝም አገሩ ያጨለማ ያሩሩ፣ ነፃ አውጥቶኛል ጌታዬ በነፃነት ልኖር እፎይ ብዬ። አይናፍቀኝም አገሩ ያጨለማ ያሩሩ።
ማሚ መንበረ ይቅርታ፣ በጣም ገንዬ ይቅርታ። ወጣትነት እህቴ በተለይ ወጣትነቷን ወሰድኩባት፣ ገንዘቧን ወሰድኩባት፣ አላማዋን ወሰድኩባት። እናቴን ትታ ላለመሄድ ያው አላገባችም። በቃ ሁሉ ነገሯቸውን ለእኔ ትተው ልጄ ይቅርታ በጣም እሱን ራሱ አቦሳቀልኩት። እኔ እያለሁኝ እኔ ትቼው በመሄዴ ገና አንድ አመት ሳይሞላው daycare አስገብተውት እነሱ ስራ ስለሆኑ እሱ ራሱ እዛ እየተወሳቀለ የመጣ ነው። ይቅርታ ማሚ፣ ይቅርታ፣ በጣም ይቅርታ። የተቻለኝን ሁላ አደርጋለሁኝ ካሁን በኋላ። ይቅርታ፣ በጣም በጣም ይቅርታ። በቃ እሱ ነው ማለት የምፈልገው እና ስለ ዓላማ ስታስተምር ደግሞ አንድ ነገር ትዝ ያለ፣ ሁሌም በብዙ መንገድ በዚህ ሱስ የተነሳ በጣም ብዙ መንገድ ብዙ ነገር አይቻለሁና በጣም ብዙ ነገር ግን እና አንዳንዴ ሁሌ የምለው ነገር ነበረ። ግን አንድ ቀን እግዚአብሔር የሆነ ቦታ ጋር ምናልባት ይህንን ነገር ያለፍኩበትን ነገር ልጠቀምበት ይሆናል ብዬ ማስበው ነገር ነበረኝ እና አንድ ቀን ወይ የኔ አይነቶቹን ሰዎች ረዳ ይሆናል፣ ለዚህ ይሆናል extremely ይህንን ነገር እያየው ያለሁት ብዬ አስብ ነበርና እና እግዚአብሔርንም ይቅርታ አባቴ ነው እግዚአብሔር፣ በጣም ነው የምወደው። በጣም ከብዙ ነገር አውጥቶኛል። ሁሌ ነው የሚከትለኝ፣ ሁሌ ነው የሚጠብቀኝ እና አሁንም ቢሆን ያለውን ነገር ወጣቶች ላይ ብረዳ ባገለግል በጣም ደስ ይለኛል።
ደስ ይልሻል? አንቺ ስንተኛ ነሽ?
አንደኛ።
እወድሻለሁ።
እንኳንም አገኘኝ አንተ ወዳጄ፣ እንኳንም ገድመኸኝ ተገኘ ከደጄ። ቢሆንማ ሌላው ዛሬም ባይኔ ባላየው፣ ቢሆንማ ሌላው ዛሬም ባይኔ።